ቀደም ተማሪዎች ሲማሩበት የነበረውን የትምህርት ፖሊሲን በማሻሻል አዲሱ የትምህርት ፍኖተ ካርታን ተግባራዊ ለማድረግ የሚያስችሉ ስራዎች እንዳገር እየተሰሩ መሆናቸው ይታወቃል። በአዲሱ የትምህርት ፍኖተ ካርታ ተማሪዎች ከአካባቢያቸው ተጨባጭ እውቀቶች ላይ ተመርኩዘው በምርምርና ጥናት እንዲያድጉ የሚያግዝ መሆኑ ታምኖበት እየተሰራ ይገኛል። ከዚህ አገራዊ የትምህርት ፖሊሲ መነሻ በዳውሮ ዞን ለሚገኙ ትምህርት ቤቶች በዘንድሮ የትምህርት ዘመን ከአንደኛ እስከ ስድስተኛ ክፍል የሚማሩ ተማሪዎች በአፍ መፍቻ ቋንቋ እንዲማሩ የዞኑ ምክር ቤት አራተኛ ዙር ስምንተኛ መደበኛ 18ኛ ስራ ዘመን ባደረገው ጉባኤ ላይ ውሳኔ ማስተላለፉ ይታወሳል። በመሆኑም የዞኑ ትምህርት መምሪያ ውሳኔውን በመከተል ዘርፈ ብዙ ተግባራትን እያከናወነ እንደሚገኝ ከመምሪያ ያገኘነው መረጃ ያሳያል። ከተግባራቱ መካከል የመጽሐፍ ዝግጅት አንዱ ሲሆን በዝግጅቱ የተሳተፉ ምሁራን እንደሚሉት በአዲሱ የትምህርት ፍኖተ ካርታ ተማሪዎች በሀገር በቀል እውቀት በመታገዝ የተሻለ ግንዛቤ እያገኙ እንዲያድጉ በሚያስችል መልክ የመጽሐፍ ዝግጅት መደረጉን ይናገራሉ።
ከዚህ በፊት ከነበረው የአሮጌው የማስተማር ስነ ዘዴ ህጻናት ወጥተው በአብዛኛው መምህራን guide የማድረግ፣ facilitate የማድረግ ስራ ነው የሚሰሩት። ግን ህጻናት ናቸው ራሳቸው በተለያየ ሁኔታ ሰርተው በተግባር ትምህርትን እንዲቀስሙ የሚያደርግ መሆኑ ልዩ ያደርገዋል።
በ21ኛው century ተማሪዎችን ሊመጥን የሚችል አዳዲስ ሳይንስና ቴክኖሎጂ የሚጋብዙ፣ ለተማሪዎች የሚጠቅሙ ቴክኖሎጂዎችን በተቻለ መጠን incorporate ለማድረግ ሞክረናል።
ተማሪዎች በቀሰሙት እውቀት በአካባቢያቸው ከሚገኝ ነገር ማንኛውንም ነገር በተግባር ሰርተው የሚያሳዩበት ሁኔታን በትክክል ግንዛቤ የሚያስጨብጥ መጽሐፍ ነው እየተዘጋጀ ያለው።
እዚህ ያሉ ከውጭም ያሉ ሰዎች ተጋብዘው validation እያደረጉ ነው ያሉት። ከዛ በኋላ immediately ወደ ትግበራ የተመረጡ ትምህርት ቤቶች አሉ። በዛ ውስጥ ትግበራ ይደረጋል። ከዛ በኋላ የሚመጡ ግብረ መልሶች ይኖራሉ። በዛ መሰረት የመጽሐፍ ዝግጅቱ እስከ መጨረሻው ድረስ ሄዶ ጥራት ያለው፣ ጥራቱን የጠበቀ መጽሐፍ እንዲዘጋጅ ጥረቶች ይደረጋሉ እና በዛ አይነት ሁኔታ ነው የተሰራ ያለው።
የዞኑ ትምህርት መምሪያ ኃላፊ አቶ ታሪኩ አካሉ በበኩላቸው አዲሱን የትምህርት ፍኖተ ካርታ ተግባራዊ ለማድረግ እንዲቻል በዞኑ ከሚገኙ ከ300 በላይ ከሚሆኑ ትምህርት ቤቶች በትምህርት ዘመኑ በተመረጡ ሰባት ትምህርት ቤቶች ፖሊሲው ተግባራዊ ይደረግባቸዋል።
በዳውረኛ በሂሳብ 1 እስከ 6፣ በዳውረኛ 1 እስከ 10፣ በአካባቢ ሳይንስ አንደኛ እስከ ስድስተኛ፣ በብሔረሰቡ በዳውረኛ እንደ ማስተማሪያ ቋንቋ ይሄ እነኚህ ሶስቱ ትምህርት አይነቶች በበቂ ሁኔታ ጊዜ ተወስዶ ተዘጋጅቶ አሁን ወደ finalize የማድረጉ ስራዎች እየተሰሩ ያለበት ሁኔታ ነው ያለው።
በዝግጅቱ ላይ የተለያዩ ምሁራን የተሳተፉ ሲሆን በቀጣይ የትምህርት ዘመን በሁሉም ትምህርት ቤቶች ተግባራዊ ለማድረግ ህብረተሰቡ ግንዛቤ እንዲኖረው የተቀናጀ ስራን እንደሚጠይቅም ገልጸዋል።
ህብረተሰቡ ትልቁ ነገር ህብረተሰቡ ግንዛቤ ላይ ሊሰራ ይገባል። ትምህርትም እንደ ትምህርት አንበሳውን ድርሻ ይወስዳል። ከትምህርት መምሪያ ጀምሮ እስከ ትምህርት ቤት ድረስ ያለው የትምህርት መዋቅሩ ህብረተሰቡ ግንዛቤ መፍጠር ጉዳይ፣ የማስተማሩ ጉዳይ፣ አዲስ ፍኖተ ካርታ መጽሐፍ የተዘጋጀው በብቃት፣ በአቅም፣ በክህሎት አገር በቀል እውቀቶችን ያካተተ ስለመሆኑ እያዩ መምህራንም፣ ርዕሰ መምህር፣ supervisor፣ ሞላ የትምህርት ማህበረሰብ ለህዝቡ ግንዛቤ የመስራት ሂደት ሊጠናከር ይገባል የሚል ነገር ነው ያለኝ።